ሁሉም ነገር እንዳልነበረ ሲሆን በጣም ያሳዝናል። አብርሽ ከሩታ ጋር ያለውን የመጨረሻ ውሳኔ ያሳውቋል። ሩታም የተሰማትን ነገር ወጥታ ተናግራለች። ይህ ብቻ አይደለም፣ ፍቅርና ፉ ተጣልተዋል። የተጣሉበት ምክንያት እስከ ዛሬ የአብርሽ ፍቅር አልወጣልሽም፣ ይሄ ብቻ ሳይሆን በውስጥ ተደብቃችሁ ከኔና ከሩታ ትጻጻፋላችሁ በሚል ነው። በመጀመሪያ እንግዲህ አብርሽ በህይወታቸው ላይ ትልቁን ውሳኔ ዛሬ ወስኗል። ነገር ግን አብርሽ እዚህ ጋር ስለ መለያየት እያወራ አንቺ ደግሞ ሩትዬ ወጥተሽ ስለ ሜሪ መልካምነት ማውራት ተገቢ ነው ብዬ አላስብም። ከዚህ በኋላ እኔና ሩታ አብረን አንሆንም፣ ተለያይተናል፣ ይሄ የመጨረሻችን ቪዲዮ ነው በማለት ነው አብርሽ ዛሬ የመጣው። በነገራችን ላይ ይሄን ቃል ሲጠቀም ቀላል እንዳይመስላችሁ፣ በጣም ራሱን አሞት ሰውነቱ እየተንቀጠቀጠ እንባ እየተናነቀው እንባውን በእጁ እየጠረገ ነው ይሄን ነገር ሲናገር የነበረውና እኔና ሩታ ከዚህ በኋላ ተለያይተናል። እሷ የወሰነችውን ውሳኔ እኔም መወሰን እችላለሁ። ከዚህ በኋላ የምታዩት ሌላውን አብርሽ ነው። በህይወቴ ላይ ምንም ነገር ባረግ፣ ከማንም ሰው ጋር ብመጣ፣ ምንም ነገር ቢፈጠር ማንም ሰው እንዲጠይቀኝ አልፈልግም። ምክንያቱም ደግሞ ትናንትና እንደዛ አርጋ ሜሪ ስታባረረኝ even እንኳን መታ የሆነ ነገር ትለኛለች ብዬ ስጠብቅ አልመጣችም፣ እነ ሜሪን አስበልጣለች ከእኔ በማለት የሚገርም በጣም የሚያሳዝን ማለት ነው። ቤተሰቦቼ፣ የዛሬው ውሳኔ እኔ ተገቢ ነው ብዬ አላስብም። ሩታና አብርሽ በጭራሽ መለያየት የለባቸውም። ምክንያቱም ደግሞ ጊዜ ስጣትኛ አብርሽ፣ ውሳኔ እንደዚህ ቶሎ ቸኩለህ አትወስን፣ በኋላ ትጸጸትበታለህ። Maybe ትናንት በተደረገው ነገር አዝነህ ሊሆን ይችላል። አንተ ብቻ ሳትሆን ያዘንኸው በጣም ብዙዎቻችን አዝነናል። ምክንያቱም ደግሞ እንደዛ ከፍ ዝቅ አድርጋ ይህ ብቻ አይደለም እርግማን በእርግማን እንደወጣህ ያስቀርህ አይመልስህ። በጣም shame ነው፣ በጣም shame ነው። እውነቴን ነው የምላችሁኝና በጣም ብዙዎቻችን ካንተ በላይ አዝነናል። በነገራችን ላይ ስለ ሩታና እሱ መለያየት ሲያወራ ማለት ነው ሩታን አትስደቧት፣ ስትሰድቧት ይከፋኛል ብሎ ነበር ሲናገር የነበረውና በማንኛውም ሁኔታ ላይ maybe አሁን ሩታ ሰው hi hi እያላት አንደኛ፣ ሁለተኛ ነገር ደግሞ እንድትናገር ሁሉ እየተፈቀደላት አይደለም፣ አፏፏን እያለቻት ነበር። እና ትንሽዬ ጊዜ ያስፈልጋታል፣ ጊዜ ያስተምራታል፣ ጊዜ ይመልሳታል። አሁን አንተ ዛሬ መጥተህ ተለያይተናል፣ ከዚህ በኋላ ሌላ አብርሽ ነው የምታገኙት። አሁን ዛሬ የምታዩት አብርሽ አይደለም እናንተ ጋር የሚመጣው፣ ተቀይሬ በራሴ ነው የምመጣው። እንደገና ደግሞ ልክ እሷ እነ ዳኒና እነ ሜሪ መርጣ እንደሄደች ሁሉ እኔም የራሴን ሰው መርጬ ሲሄድ እንዳትናገሩኝ ነው እንደዛ ነበር እያለ። ይሄ ማለት ቤተሰቦች በህይወት ውስጥ ሌላ ሰው ይመጣል፣ ስለዛ ሰው እናንተ ምንም ነገር መናገር የለባችሁም እያለ እየተናገረ ያለው። እንደዛ ደግሞ እንዲሆን እኔ አልፈቅድም። ምክንያቱም ገና ልንለያይ ነው የሚለውን ነገር ስታስበው እያመምህ ነበር፣ ሰውነትህ እየተንቀጠቀጠ ነበር፣ እንባ ተናንቆ ነበር፣ ራሴን አሞኛል እያልክ ነበር፣ በቅስፈት ማለት ነው እዛው ቪዲዮ እየተቀረጸና አንተ ሲጀምር ደስተኛ ልትሆን አትችልም። ሩታን ትተህ ደስተኛ ልትሆን አትችልም። ሩታም ደግሞ አሁን ለጊዜው ነው እንጂ ነገሮችን አይታ ትመለሳለች። ጊዜ ስጣትኝ። እኔ ዛሬ ያናደደኝ ነገር ማለት ነው በመጀመሪያ የአብርሽ ውሳኔ ትክክል እንዳልሆነ ነው እየነገርኳቸው ያለው። ሁለተኛ ነገር ደግሞ እዚህ ጋር በህይወትሽ ላይ ሩታ ትዳርሽ እየፈረሰ እየተበጠበጠ ስለመለየት አብርሽ ባልሽ ስለመለየት በቃ ከዚህ በኋላ እኔና ሩታ አብረን አንሆንም፣ በቅቶኛል፣ ሰልችቶኛል፣ ለእኔ ክብር አልተሰጠኝም እያለ ብዙ ነገር እየተናገረ አንቺ ደግሞ መጥተሽ ስለ ሜሪ መልካምነት መናገር እኔ ተገቢ ነው ብዬ አላስብም። አሁን ሜሪ የትኛው መልካምነት ነው የሚናገርላት? የትኛው እርግማኗ፣ ስድቧ፣ የሰው ባል መምታቷ፣ ሰውን ከፍ ዝቅ ማድረጓ፣ ትዳርሽን ገብታ መበጥበጧ፣ የትኛው መልካም ነው የምታወሪላት? የትኛው? እና ሩታም እያለቀሰች እንግዲህ ዛሬ ሜሪን አትናገሩብኝ፣ እኔስ ደግሞ ምንድን ነው ጥፋቴ እያለች ነበር። ጥፋትሽን ልንገርሽ እኔ ሩትዬ እዚህ ጋር ጥፋትሽ ብዬ የምነግርሽ ሜሪና ዳኒ ጋር መሄድሽ ነው። አብርሽ አላጠፋም አይደለም፣ ቢያጠፋም ግን አንቺን ለምንድን ነው ሜሪና ዳኒ ጋር ሄድሽው? ከዚህ በፊት የት ነበረች ሜሪ? ምናልባት እኔን ልታግዘኝ ነው፣ እኔን ለእኔ ብላ ነው፣ እኔን ልትረዳ ነው ብለሻል። ከዚህ በፊት ብዙ ነገር እየደረሰብሽ ነበር አይደል? የት ነበረች? እንዲያውም የቡታጅራ ወንድ ጓደኞቻችሁ ነበሩ ካጠገብሽ የነበረች። የት ነበረች? ምን እያደረገች ነበር? የማን ጎፈር እያበጠረች ነበር? አሁን ባናት መታ ሰውን መሳደብ፣ ከፍ ዝቅ ማድረግ፣ የሰው ስብዕናን መጋፋት እዚህ ጋ አሁን እንደወጣ ያስቀር ስትል የአብርሽና ስትሰማ ምንድን ነው የሚሰማት? ምን አይነት ስሜት ነው? ምን አይነት መልስ ነው ልመልስ የምችለው? እና ዛሬ እያለቀስሽ መጥተሽ ስለ ሜሪ መልካምነት ብነግርኝ እኔ በጭራሽ ሊገባኝ አይችልም። በቃ ያንቺ ጥፋትሽ ይኸው ነገርኩሽ፣ ሜሪና ዳኒ ጋር መሄድሽ ነው።
እዛው ቤት እኮ ቤታችሁ ሰፊ ነው። ቁጭ ብለሽ ከአብርሽ ጋር መነጋገር እንደገና ደግሞ ብዙ ነገሮች መፍታት ትችያለሽ። ሴት ልጅ ሲጀመር ብልሃተኛ ናት ነው የሚባለው። አሁን ነገሩን ለማጥበብ ወይንም ደግሞ ትንሽ ልረፍ ብለሽ እነ ሜሪ ጋር በሄድሽበት ይሄው አብርሽ ውሳኔውን አሳወቅሽ፣ አለቀ በቃ። ጠብቂያት ነበር፣ ትናንትና ትመጣ ነበር ብዬ ጠብቂያት ነበር፣ ዛሬም አልመጣችም። ግን ከዚህ በኋላ እኔና ሩታ እዚህ ጋር አብቅቷል፣ ተለያይተናል። ከዚህ በኋላ ሩታንም የምትወዱ እኔንም የምትወዱ ይቅርታ፣ ምንም ላረግ አልችልም። እኔም በራሴ ህይወት ወይንም በራሴ በአዲስ ነገር እመጣላችኋለሁ። እሷም ደግሞ በቤቷ በአዲስ ነገር ትመጣለች። Like አርጓት፣ አበረታቷት፣ ግን አትስደቡብኝ በማለት ነው የተናገረው። ይህን ሲናገር ራሱ ታሟል። ቤተሰቦቼ በጣም አይታችሁ ከሆነ እንባውን እየጠረገ ነው። ወንድ ልጅ ወጥቶ በ social media አይደለም በ social media ሰው እያየው ራሱ አያለቅስም። ይሄ ማለት ይወድሻል፣ አንቺን ይፈልግሻል። ግን አልሆነ ቦታ ላይ ገብተሽ ሰው አዋሉን ነው የሚመስለው። ይቺ ሴትዮ እንደዛ ከፍ ዝቅ እያደረገች እየሰደበች ምናምን፣ እንደገና ደግሞ ሲጀመር እንድትቀራረቡ ብትፈልግ ኖሮ አንቺንም ትመክርሻለች እሱንም ትመክረዋለች እንጂ እሱን ከፍ ዝቅ አርጋ እንደ ውሻ አታባርረውም ነበረ። የምሬን ነው የምልሽ ሩትዬ፣ ትዳርሽን ጠብቂ። ለሰው አሳልፈሽ አትስጪ። ሰው እንዲወስንልሽ አታድርጊ። 18 ዓመት ሞልቶሻል። መሸሸጊያ መደበቂያ ከፈለግሽ፣ እረፍት ከፈለግሽ ደግሞ እናትሽ አለች። እናትሽ ጋር ደግሞ መሄድ ካልፈለግሽ maybe ትጨነቃለች ብለሽ ካሰብሽ እዛው ቤትሽ የሆነው መኝታ ክፍል መውሰድ ትችያለሽ። ቤተ ክርስቲያን መሄድ ትችያለሽ። ሰላም ያለው ሲጀመር እኮ እምነት ቦታ ላይ ነው እንጂ ጓደኛ ጋር አይደለም፣ ዘመድ ጋር አይደለም። እንዴ ሰላም ያለው የሆነ የምታምኝበት ቦታ ላይ ነው። እንደገና ደግሞ አብርሽም ቢሆን ጥፋት አላጠፋም ሳይሆን ሊያጠፋ ይችላል፣ ግን ብቻውን እንደፈለግሽ ማድረግ ትችያለሽ። እሰው ፊት አይደለም፣ social media ላይ አይደለም። ትዳራችሁ እንደዚህ ገበናችሁ እንደዚህ የምታዋጡትኝ አይደለም። ብቻውን እንደፈለግሽ ማድረግ ትችላለሽ። አብርሽ ተረጋጋ፣ ጊዜ መልስ አለው። ቶሎ መወሰን የለብም። ተለያየን የሚለውን ነገር በጭራሽ እርሳውና ከሌላ ሰው ጋርም እንድትመጣ አንፈልግም። በዚህ የተነሳ ደግሞ ፍቅርና ፉም ተጣልተዋል። እነሱ መጣብታለሁኝ እና ከሌላ ሰው ጋርም እንድትመጣ አንፈልግም። ሩታም ተረጋጊ፣ ወደ ቤትሽ ተመለሽ። አሁንም አልረፈደብሽም፣ ተመለሽ። በቃ ተነጋገሪበት፣ ነገሩን ፍቺ። እንዲያውም እኛ ጽጌ ነበረች ችግር ናት ብለን እያሰብን ያለ ነው እና እሷም በዚህ ሰዓት አሁን ሩታና አብርሽ እንዲታረቁ ትፈልጋለች። መጀመሪያ ላይ እሷ እንደ ችግር ሆና ብትገኝም ግን አሁን አብርሽን ከጎኑ ሆና እያጽናናችሁ ያለችው እሷ ናት። ትናንትና እንደዛ ተመቶ እንደ ውሻ ከፍ ዝቅ ተደርጎ ተባሮ maybe የሆነ ሰው ከጎኑ ባይኖር ኖሮ በጣም ችግር ነው የሚሆነው። ቤተሰቦች የምር ነው የምላችሁ፣ ሞራል የሚባል ነገር አለ እና ይሄ ነገር በጣም ከባድ ነው። ሩታ ካልሄደች፣ ዛሬ ካልሄደች ቪዲዮን አይታ እመኑኝ አብርሽ ከሌላ ሴት ጋር ይመጣል። አለቀ። ውሳኑን አሳውቋል። ሲጀመር ማንም ሰው ምንም ነገር እንዲለኝ አልፈልግም ብሏል። ይሄ ማለት ደግሞ ከሌላ ሰዎች ጋር ሲመጣ ታያላችሁ። ሩታ ግን አሁኑኑ መሄድ ትችያለሽ። የሜሪ መልካምነት አታውሪ። ሜሪ መልካም ሆናልሽ አታውቅም። እውነቴን ነው የምነግርሽ እና በዚሁም ተያይዞ እንግዲህ ፍቅርና ፉ ተጣልቷል። የተጣሉት ደግሞ አብርሽና አንቺ በውስጥ በድብቅ ታወራላችሁ፣ ገና ፍቅራችሁ አልወጣላችሁም፣ ባለጌዎች ናችሁ፣ እኔና ሩታ ልጎዱ ነው ወይ በማለት ነው ፉ ነገሩን ያነሳው። ፍቅርን በጣም ተበሳጭታለች። እንደዚሁም ፉ ደግሞ ከአብርሽ ጋር ጥልም ከፈለገ መጣላት፣ ከመደባደብም ከፈለገ መደባደብ እንችላለን፣ እስከ ጥግ ድረስ እሄዳለሁ። መጀመሪያ ግን ያንቺን ስሜት ማወቅ እፈልጋለሁ። አሁንም ስሜት አለሽ፣ አሁንም በድብቅ ታወሪዋለሽ እያለ ነው። እንደምታውቁት ፍቅርና ፉም አዲስ አበባ መጥተዋል። ብዙዎች ፍቅርና አብርሽ ይታረቁ እየተባለ ነው። በዚሁ ሩታ በዚሁ ከቀጠልሽ እመኝኝ እመኝኝ አብርሽ ይመለስላታል። እመኝኝ አንደኛ ነገር ነግሮሻል። አንቺ ያረግሽውን ነገር እኔ ማድረግ እችላለሁ። በልህ የሄደ ነገር ምንም ነገር ያደርጋል አብርሽ። በጣም ማለት የፈለገውን ነገር ለማግኘት ብዙ ነገሮች ይጠቀማል እና እንግዲህ በሚያሳዝን ሁኔታ ፉም ዓይንሽን ማየት አልፈልግም በማለት ከፍቅር ጋር ተጣልተዋል። የጥሉ መንስኤ ደግሞ አብርሽ እንደምታውቁት ፍቅርን post አድርጓታል። Comment ስር ወርዳ ደግሞ ፍቅርም አንድ ቀን ሁሉም ነገር ይቀየራል ብለዋለች። እንደዚሁም ደግሞ በቃ ስትከራከር ሁላ ነበር ለራሷም ለአብርሽም የማታውቀውን ነገር እንደዛ አትበል እያለች ከፉ ጋር እየተከራከረች ነበር። ፉም እንግዲህ ትልቅዬ እልህ ውስጥ ገብቷል። ከአብርሽ ጋር ጨርሳለሁ ከዛ በኋላ እመጣልሻለሁ በማለት ፍቅር ላይ ዝቶባታል ማለት ነው እና ሩታ አሁን ትዳርሽን ይኸው እስከ ዛሬ እስከ ነገ ብቻ ነው ያለሽ መታደጊያ። ከዛ በኋላ ግን ከቆይሽ እመኚኝ ትጸጸቻለሽ። በጣም ነው የሚጸጽተሽ። ጥፋቱ ሁለታችሁም ጋር ነው። ሁለታችሁም ደግሞ ተመካክራችሁ ማስተካከል ትችላላችሁ።